9 ወር ሙሉ ኢየሱስ ማርያም ማህፀን ውስጥ ቁጭ ብሎ እምብርት የለውም፣ logic የለውም። እትብት የለውም፣ የለውም። ያለ እትብት ምን ያደርግለታል? ከማርያም አይወስድ። እትብት እኮ ለአንተ ነው የሚያስፈልገው። እትብት ከሱ ወደ እሷ ነው የሚያስፈልገው።
ሰላም ይብዛላችሁ ውድ ወገኖቼ፣ ቄስ ኃይሉ ዘሪሁን ነኝ። እንግዲህ ቢሾፕ አለማው ገብረ ሚካኤል ያሉትን ሰምታችኋል። 9 ወር ሙሉ ኢየሱስ በማርያም ማኅፀን ተቀምጦ እምብርት የለውም፣ እትብት የለውም፣ ምን ያደርግለታል? ከማርያም አይወስድ፣ እትብት ከእሱ ወደ እሷ ነው የሚያስፈልገው ብለውናል። እግዚአብሔር ይመስገን። ቃሉ ግን ምን ይላል? የእግዚአብሔር ቃል ግን ምን ይላል? ቢሾፕ አለማው ገብረ ሚካኤል እውነትን በውሸት ብርሃንን በጨለማ ለመደበቅ ሞክረዋል። ከራሳቸው አንደበት ሰምታችኋል። መጽሐፍ ቅዱስ ለቢሾፕ አለማው መልስ አለው፣ መልስ አለው። የእግዚአብሔር ቃል ምን ይላል ስለዚህ ጉዳይ? ምን ብሎ ደግሞ ያስተምረን ይሆን? እስቲ አንደኛ ሉቃስ ወንጌል ምዕራፍ 1 ቁጥር 41 የማኅፀንሽ ፍሬ የተባረከ ነው። ቁጥር 43 የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እዚህ ጋር ተናጋሪዋ ኤልሳቤጥ ናት። ኤልሳቤጥ በስጋ ሆና አይደለም ያወራችው፣ በመንፈስ ቅዱስ ተሞልታ ነው። የማኅፀንሽ ፍሬ ነው፣ የጌታዬ እናት ነሽ። የእርሶ መልእክት ከዚህ መልእክት ጋር አይጣረስም? እስቲ ሉቃስ ወንጌል ምዕራፍ 1 ቁጥር 41 43ን እንዲያነቡ በጌታ ፍቅር እለምኖታለሁ ቢሾፕ። ሌላው ከሷ ይወስዳሉ እና ታዲያ 9 ወር ሙሉ እንዴት ነበር የኖረው? ጡት አልጠባም ሊሉን ነው? አልተወለደም ሊሉን ነው? እና ይሄ ሁሉ ግርግር የሚፈጠረው ሰማያዊ ስጋን ለመደገፍ ነው? መጽሐፍ ቅዱስ አይፈቅድም ይሄን እንድናደርግ። ዕብራውያን ምዕራፍ 2 ቁጥር 14 እንደዚህ ይላል፣ በስጋና በደም ተካፈለ ይላል። እርሶ ግን አልተካፈለም አሉ። እግዚአብሔር ቃል ግን በስጋና በደም ተካፈለ ይለናል። ቁጥር 16 የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። የአብርሃም አይነት ነው እንጂ የመላእክት አይነት አይደለም ይለናል። ቁጥር 16። ቁጥር 17 በነገር ሁሉ ወንድሞቹ ሊመስል ተገባ ይላል። በነገር ሁሉ አንድም ሳይቀር ወንድሞቹ ሊመስል ተገባው። ወንድሞቹ ማን ናቸው እንዴ? እዚሁ ምዕራፍ ላይ እኮ ቁጥር 10 ላይ ስናነብ ወንድሞች ብሎ ሲጠራቸው አያፍርም ይላል። ምናልባት እናንተ ካሳፈራችሁ፣ ኢየሱስ ክርስቶስ ግን በወንድሞቹ አላፈረም። ወንድሞች ብሎ ይጠራናል ዳግም የተወለድን። ክብር ለእግዚአብሔር ይሁን። ቁጥር 18 እርሱ ራሱ ተፈትኖ ኢየሱስ ራሱ ማለት ነው ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል። ፈተና ውስጥ ስንገባ ለምንድን ነው የሚረዳን ብትሉ እሱ ራሱ ተፈትኖ ያውቀዋል። የፈተናው አይነት ያውቀዋል። ፈተና ምን እንደሆነ ያውቀዋል። ስለዚህ የሚፈተኑትን ምን ያደርጋል? ይረዳቸዋል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል በትክክል ባካችሁ እናጥና። ዕብራውያን 4 ቁጥር 15 ከኃጢአት በቀር ይላል በነገር ሁሉ እንደኛ የተፈተነ ነው ይላል።
ኢየሱስ ክርስቶስ የእግዚአብሔር ልጅ ያልተፈተነው በኃጢአት ነው። በኃጢአት አልተፈተነም። ኃጢአት ሰፈር አልተገኘም። ኃጢአት አላሸነፈውም። ግን ከኃጢአት በቀር ነው የሚለው። በነገር ሁሉ እንደኛ የተፈተነ ነው። እንግዲህ መጽሐፍ ቅዱስ በዚህ ልክ እየተናገረን ነው። መልሳችን ምን ይሆን? መልሳችን ምን ይሆን? ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ ተቀመጠ ይላል። መንገድ ይሄድ ነበረ። ሄዶም እንደደከመው ደክሞት በጉድጓድ አጠገብ እንደተቀመጠ ከዛ በኋላ ከዛች ሳምራዊት ሴት ጋር እንደተገናኘ መጽሐፍ ቅዱስ ይነግረናል። ይህ ማለት ምን መሆኑን ነው የሚነግረን? የሰው ልጅ መሆኑ፣ የሚበላ መሆኑ፣ የሚጠጣ መሆኑ፣ የሚፈተን መሆኑ፣ የሚያለቅስ መሆኑ፣ ጡት የጠባ መሆኑ ነው የሚነግረን። ይህ ሁሉን ነገር እኮ ነው እኮ ከንቱ ዜሮ ያረጉብን። በጣም ከባድ ነው። አንድ ክርስቲያን መጽሐፍ ቅዱስ ይዞ የሚሰብክ ክርስቲያን እንዴት በዚህ ልክ ኢየሱስን አዋርዶ ያሳያል? ለምሳሌ በስጋ መምጣቱ፣ ከማርያም መወለዱ፣ በስጋና በደም መካፈሉ፣ አሁን ያነበብኳቸው ቃላቶች በሙሉ ኦርቶዶክስ በደንብ አሳምራ ታምናለች። ጥያቄ የላትም፣ በዚህ ጉዳይ አትደራደርም። ካቶሊክ ጥያቄ የላትም፣ አትደራደርም። አድቬንቲስት ጥያቄ የላትም፣ አትደራደርም። ፕሮቴስታንት የታወቀ ነው፣ ጥያቄ የላቸውም። እነዚህ አሁን የጠራኋቸው ቤተክርስቲያኖች በስጋ መምጣቱ በትክክል ያምናሉ። አይ እነሱ ስላመኑ መኑ አይደለም፣ ግን መጽሐፍ ቅዱሱ ምንድን ነው የሚለው ነው። መጽሐፍ ቅዱሱ ምንድን ነው የሚለው ብሎ ማየት ያስፈልጋል እኮ። ለመስበክም እኮ መጽሐፍ ቅዱስ ማጥናት ያስፈልጋል። የእግዚአብሔርን ቃል አውጥቶ መናገር እኮ ያስፈልጋል። አንድም ጥቅስ ይሄንን ለተናገሩት መልስ አልሰጡም። እኔ ግን ለእርሶ መልስ እየሰጠሁት ነው። ሉቃስ 24:40 ላይ በዚች አንዳች የሚበላ አላችሁን አላቸው። ለደቀ መዛሙርት ነው የጠየቃቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም በፊታቸው በላ። ማ? ኢየሱስ በላ። ዓሣ ሰጡት፣ የማር ወለላ ሰጡት፣ በላ። ይበላ እንደነበር ይጠጣ እንደነበረ መጽሐፍ ቅዱስ በደንብ ይነግረናል። ክብር ለእግዚአብሔር ይሁን። ከሙታን ከተነሳም በኋላ ከመሞቱም በፊት ይበላ ይጠጣ እንደነበረ መጽሐፍ ቅዱስ ይነግራል። እንደውም ምን ይላል? የሰው ልጅ እየበላና እየጠጣ መጥቷል ብሎ ነው የተናገረው። ምን እየሆንን ነው? ምን እያልን ነው? የሐዋርያት ሥራ ምዕራፍ 10 ቁጥር 40 ላይ ከሙታንም ከተነሳ በኋላ ከእነርሱ ጋር ከሱ ጋር የበላን የጠጣን እኛ ነን፣ የዓይን ምስክሮች እኛ ነን፣ መስካሪዎች እኛ ነን። ይሄንን ሐዋርያት በትክክል ነግረውናል። ከእሱ ጋር በላን ጠጣን፣ የዓይን ምስክር ነን፣ አይተናል ብለውናል። ስለዚህ ወዴት እያዘገምን ነው? ወዴት እያመራን ነው? ምናልባት ከዛ ተቋም የወጡ ሰዎች ስለተናገሩት በማጣጣል በማናናቅ ይህም መልእክት ከደረሳችሁ እንዳትሰሙት አደራላችኋለሁ። በደንብ አስተውላችሁ ስሙ። መጽሐፍ ቅዱስ የሚለው ደግሞ ማለት አለብን። መጽሐፍ ቅዱስ የማይለው ደግሞ አይ መቆጠብ አለብን። ለምን ያስጠይቀናል። መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ለሰው ልጆች የተሰጠ መጽሐፍ ነው እና ኢየሱስንም እኮ የተናገረን እኮ መጥቶ ስለ ቃሉን ነው ቃሉን እኮ ነው ያስተማረን። የእግዚአብሔር አጀንዳ እኮ ነው የፈጸመው መጥቶ በምድር ላይ። ለምሳሌ የሰው ልጅ ነው ስንል በስጋና በደም ይሄ የዘረዘርኳቸው በሙሉ ስናገር አንድ ነገር ልጨምርና ልቋጭ። አሁን አሁን ላይ ግን ይሄ የሰማያዊ ስጋ አስተምሮ ከተጀመረ በኋላ ያንን እውነትን ለማጥፋት የማትቆፍሩት ጉድጓድ የለም። እባካችሁ በጌታ ፍቅር እለምናችኋለሁ፣ ተመለሱ። እዛ ቤት ያለችው ምዕመናን፣ ቄሶች፣ እህቶች፣ ወንድሞች የእግዚአብሔርን ቃል አንብቡ። አንደኛ ዮሐንስ ምዕራፍ 4 ምንድን ነው የሚለው? ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ይህ የክርስቶስ ተቃዋሚ መንፈስ ነው ይላል። እባካችሁ እግዚአብሔር ይርዳን፣ ቆም ብለን እናስብ። የወንጌል አገልጋይ ቄስ ኃይሉ ዘሪሁን ነኝ። ተባረኩ።